ሰላም የተከበራችሁ ተመልካቾቻችን፣ ባባ ሚዲያ ላይ ነው የምትገኙት። ዛሬም አጃይብ የሚያሰኙ መረጃዎችን ወደ እናንተ ለማድረስ እዚሁ ተገኝተናል። እናንተም አብራችሁን እንድትቆዩ ጋብዛችኋለሁ። Subscribe፣ like፣ share ማድረግ ደግሞ እንዳይረሳ። መልካም ጊዜ። በየቀኑ በዙሪያችን ስላለው አካባቢ አዳዲስ ነገሮችን እንደምናገኝ የታወቀ ነው። ወደ ኋላ መለስ ብሎ ተፈጥሮን ምን ያህል አስደናቂ እንደሆነ ማድነቅ አስፈላጊ እንደሆነ ይታወቃል። ዛሬም እናንተን የሚያስገርሙ እንዲህም አለ እንዴ የሚያሰኙ አጃይብ የሚያስብሉ መረጃዎችን አደርሳለሁ። አብራችሁን ቆዩ። ዛፎች ሊዋጉ ይችላሉ። አዎ ሰምታችሁኛል። ዛፎች ሁልጊዜም እንዲጎዷቸው አይፈቅዱም። እኛ እንድንጎዳቸው አይፈቅዱልንም ማለት ነው። እንዲያውም አንዳንድ ጊዜ ዛፎች ይዋጋሉ። በቅርብ ጊዜ ውስጥ ምንም አይነት apple የሚጥሉ ዛፎች አይገኙም። ዛፎች ራሳቸውን በጣም ረቂቅ በሆነ መንገድ ይከላከላሉ። አንዳንድ ነፍሳት ዛፉን ካጠቁ ይዋጋሉ። ዛፎች ቅጠሎቻቸውን በ phenolics በሚባሉ ኬሚካሎች ያጥለቀልቁታል። ይህም በዛፍ ላይ ጉዳት ሊያደርሱ የሚችሉ ተባዮችን ለመከላከል ይረዳል። እንደ በሽታ የመከላከል ስርዓታችን አይነት ከበሽታ ለመከላከል የሚረዱ የመከላከያ አወቃቀሮችና ሂደቶች አሏቸው ማለት ነው። በመሆኑም ከጥቃት ለመከላከል ዛፎች ሊዋጉ ይችላሉ። ዶልፊኖች የመተሳሰብ ምልክቶችን ሊያሳዩ ይችላሉ። በአሁን ጊዜ ዶልፊኖች ምን ያህል ብልህ እንደሆኑ ሁላችንም እናውቃለን። እነሱ በዓለም ላይ ካሉት በጣም የማሰብ ችሎታ ያላቸው እንስሳት አንዱም ናቸው። ዶልፊኖች ርህራሄን ሊያሳዩ የሚችሉ ምክንያቶች እንዳላቸው ይናገራሉ። በብዙ የተመዘገቡ ጉዳዮች ዶልፊኖች አደጋ ላይ ነው ብለው የሚያምኑትን ሰው ለማዳን ከመንገዳቸው ወጥተዋል። ከሰመጠ ልጅ ጀምሮ ሰዎችን ከሻርኮች እስከ መታደግ ድረስ ዶልፊኖች የሰው ልጅ ሲቸገር የተረዱ ይመስላሉ። በተጨማሪም ዘመናዊ ክስተት ብቻ አይደለም። እንደ አሳ ነባሪና ዶልፊን ጥበቃ ማህበር መሰረት ወደ ጥንታዊቷ ግሪክ ተመልሰው የሚሄዱ ዶልፊኖች ሰዎችን የሚከላከሉባቸው በርካታ ክስተቶች ተመዝግበዋል። ሳይንቲስቶች ዶልፊኖች ይህንን ባህሪ ለምን እንደሚያሳዩ ሙሉ በሙሉ እርግጠኛ አይደሉም። ነገር ግን ዶልፊኖች ከሌሎች እንስሳት የበለጠ የርህራሄ አይነቶች ሊኖራቸው ይችላል ብለው ያምናሉ። ወደ ሌላው አጃይብ ወደ አሰኘኝ መረጃ ልለፍላችሁ። ዝሆኖች በጭራሽ አይረሱም። ትዝታ እንደ ዝሆን የሚለውን ሐረግ ሰምታችኋል ተመልካቾቼ? እስቲ እንቀጥል። ዝሆኖች ከአብዛኞቹ ሕይወት ያላቸው ነገሮች የተሻሉ የማስታወስ ችሎታ አላቸው ይለናል። ሁሉም አጥቢ እንስሳት ሰዎችን ጨምሮ ከኮርቴክሳቸው ውስጥ አራት የተለያዩ ሎቦች አሏቸው። ጊዜያዊና የፊት ሎብ ይባላሉ። እነዚህ አራት ሎቦች በአእምሯችን አሰራር ውስጥ ቁልፍ ሚና ይጫወታሉ። ከቋንቋ እውቀት እስከ የመስማት ችሎታ መረጃን የማቀናበር አንዳንድ ሎቦች ወሳኝ ናቸው። ዝሆኖች በንጽጽር ትልቅና ጥቅጥቅ ያሉ ጊዜያዊ ሎቦች አሏቸው። ዝሆኖች አስደናቂ የማስታወስ ችሎታ እንዲኖራቸው የሚያስችላቸው ጊዜያዊ ሎብ ብዙ ጊዜ ከማስታወስ ችሎታ ጋር እየተቆራኘ ነው። በመሆኑም ዝሆኖች በጭራሽ አይረሱም። እኛም የምናስታውሳቸው ለምሳሌ እቤታችን የሚገኘው ውሻ ሊሆን ይችላል። በፍጹም ብዙ ዓመት ቆይተን እንኳን ብንመለስ ወደ ቤታችን በፍጹም ውሾቻችን አይረሱንም አይደል? ከውሻ በተሻለ ሁኔታ ዝሆኖች በተአምር ምንም ነገር ብታረጓቸው፣ ተንኮልም ብፈጽሙባቸው፣ እንዲሁም መልካም ነገር ብታረጉላቸውም እንኳን ዝሆኖች በጭራሽ አይረሱም። ቀደም ብዬ ከዶልፊን ጋር በተገናኘ አጃይብ የሚያሰኝ መረጃ ሰጥቻችሁም ነበር። አሁንም እስቲ ስለ ዶልፊኖች አንድ ነገር ልጨምርላችሁ። ዶልፊኖች አንዳቸውም ለሌላቸው ስም እንዳላቸው ታውቃላችሁ? የሰው ልጅ ብቻ አይደለም ስያሜ ወይንም ስም ያለው፣ ዶልፊኖችም አንዳቸው ለሌላቸው ስያሜ ወይም ስም አላቸው ይለናል።
የምትወደውም የውሃ ውስጥ አጥቢ እንስሳ ምንም አይነት ቆንጆ አላገኘም። ዶልፊኖች ከፍተኛ ማህበራዊ ፍጥረታት እንደሆኑ የሚታወቅ እውነታ ነው። ብዙ ጊዜ የሚጓዙት ከ2 እስከ 30 ዶልፊኖች በሚጠራ pod ነው። ዶልፊኖች እጅግ በጣም የማሰብ ችሎታ ያላቸው መሆናቸው ሌላው በጣም የታወቀ እውነታ ነው። ከዶልፊን ጋር የመገናኘት ደስታን አግኝተው ከሆነ ይህንን ማወቅ አለቦት። በእርግጠኝነት ዶልፊኖች አንዳቸው ለሌላቸው ስም አላቸው። ሳይንቲስቶች እነዚህ የባህር ውስጥ አጥቢ እንስሳት አንዳቸው ሌላውን ለመለየት የተለየ ፊሽካ እንደሚጠቀሙ ደርሰውበታል። ዶልፊኖች የራሳቸው ስም ሲጠሯቸው ሲሰሙ ምላሽ ይሰጣሉ የተባለው በፊሽካም ሆነ እርስ በራስ በመጠራራት በተለየ ሁኔታ ስም አላቸው ዶልፊኖች። የንቦች ዳንስ። ንቦች የበለጠ ሳቢ ሊሆኑ ይችላሉ ብሎ ማሰብ ከባድ ነው አይደል? ግን ይችላሉ። ልክ እንደ ሌሎች ዝርያዎች ሁሉ ንቦች እርስ በርስ ይግባባሉ፣ በአንድ ቀፎ ውስጥ አብረው ይኖራሉ። እናም ሁሉም አብረው መስራት አለባቸው። ስለዚህ መግባባት ቁልፍ ነው። ይሁን እንጂ ንቦች ከሌሎች ዝርያቸው የሚለያቸው በጭፈራቸው ነው። ንቦች አበባቸውን የሚያገኙበት ሌሎች ንቦችን ለማሳየት የሚያስችላቸው ሁለት የተለያዩ የዳንስ እንቅስቃሴዎች አሏቸው። የአበባውን ንጣፍ በየትኛውም አቅጣጫ እንደሚያገኙ ለማወቅ አንድ ንብ ትጨፍራለች ማለት ነው። እንግዲህ ውድ ተመልካቾቼ ለዛሬ በጣም አስገራሚ ያልኳቸውን ወደ እናንተ አድርሻለሁ። በቀጣይ እናንተን አጃይብ የሚያሰኙ መረጃዎችን ወደ እናንተው እናደርሳለን። እናንተም subscribe፣ share፣ like እንዲሁም comment ን መስጠት እንዳይረሳ እላለሁ። አብራችሁን ስለቆያችሁ አመሰግናለሁ። ሰላማችን ይብዛ፣ ፍቅራችን ይጠንከር። ጤና ይስጥልን።